الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والحمد لله الذي علم بالقلم علم الإنسان ما لم يعلم، والحمد لله الذي خلق الإنسان علمه البيان، والصلاة والسلام على من أرسله الله رحمة للعالمين والمبعوث رحمة للعالمين الذي لا ينطق عن الهوى إن هو إلا وحي يوحى، وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين، وبعد. إن شاء الله شرح العقيدة الواسطية የሚለውን ኪታብ ደርሳችንን እንጀምራለን። ዛሬ አዲስ ርዕስ ነው የምንጀምረው። ርዕሳችንም إثبات استواء الله على عرشه የሚለው ርዕስ ይሆናል። እንደ ተራ ቁጥር 18ኛው ርዕስ ነው። إثبات استواء الله على عرشه፣ አላህ ስብሓነሁ ወተዓላ ከዓርሹ ከፈጠረው ዓርሽ በላይ መሆኑን ስለ ማጽናት መቀበል ነው። በዚህ ርዕስ ይህ ርዕሱ እንደ ርዕስ ገይብ ነው። እንደ ርዕስ ገይብ ነው፣ ሩቅ ነው። በአምስቱ የስሜት ህዋሳቶቻችን ምንደርስበት ጉዳይ አይደለም። እኛ የሰው ልጆች በግላችን ስለ አርሽም አናውቅም፣ እንኳን ከአርሽ በላይ ስለሆነው ስለ አላህ ይቅርና ማለት ነው። ስለዚህ አርሽም ለኛ ገይብ ነው፣ አላህም ለኛ ገይብ ነው። ገይብ የሆነ ገይብ ማለት በቃ ምንም ካልተማርን በስተቀር የተነገረንን በእምነት መንፈስ የተነገረንን ነገር በእምነት መንፈስ ከመቀበል ውጪ እናረጋግጥ ብለን ብንል ማረጋገጥ ማንችለው ነገር ነው፣ በእምነት መቀበል እንጂ። አንድ ሰው ደግሞ አማኝ የሚባለው የአላህ ሰው የሚባለው አረጋግጦ በአምስቱ የስሜት ህዋሳቶቹ አረጋግጦ የተቀበለ ሳይሆን አምኖ የተቀበለ ነው። አላህ በቁርአኑም የተናገረው ይህን ነው። አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ويؤتون الزكاة ብሎ ቀጥሏል አላህ። ذلك الكتاب لا ريب فيه፣ ይህ መጽሐፍ ምንም ጥርጥር የሌለው እውነተኛ ከአላህ የሆነ መጽሐፍ ነው አለና ይህ መጽሐፍ ለማን ነው የሆነው? ለሙተቆች፣ የሙተቆች መሪ ሁዳ ሙተፈሪህ አላህ የሆኑትን ወደ ቀናው መንገድ የሚመራ ነው አለና ሙተቆች እነማን ናቸው? الذين يؤمنون بالغيب፣ በገይብ የሚያምኑ ናቸው፣ በሩቅ ነገር ማለት ነው። በአምስቱም የስሜት ህዋሳቶቻቸው ውጭ በሆነ ነገር አለ እንዲህ ተብሏል፣ እንደዚያ ተብሏል ተብሎ ሲነገራቸው አዎ ተቀብለናል ብለው ለሚያምኑ ሰዎች ነው መመሪያ መሆን የሚችለው ቁርአን። እንግዲህ እስላም በሙሉ ገይብ ነው። እስላም በሙሉ ገይብ ነው። አቂዳም ምንለው፣ ፍቅህ ምንለው፣ ሙዓመላት ምንለው፣ የቁርአን የሐዲስ አስተምህሮት በሙሉ ከሰው ልጆች ገይብ ነው። በማመናችን የተቀበልነው። ረሱልን ተቀበልን አምነን ነው። አላህን ተቀበልን አምነን ነው። ጀነት ጀሃነም ተቀበልን አምነን ነው። ስለዚህ ለአማኞች በአማኞች ነን። በገይብ ነገር ደግሞ ፍልስፍና የለም። ገይብን ነገር አትከራከርም፣ መከራከር አይቻልም። ገይብን በገይብ ነገር ላይ ሙጃደላ ክርክር አይቻልም። ለዚህ ነው በዲን ላይ ክርክር አይፈቀድም። በዲን ላይ ክርክር አይቻልም፣ ክልክል ነው። ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። በዲን መከራከር አይፈቀድም። ለምን? በገይብ ነገር ምን ብለህ ትከራከራለህ? ገይብ ነው፣ ካንተ አቅም በላይ ከሰው ልጆች አቅም በላይ የሆነ ነገር መቀበል እንጂ የምትከራከረውና ማትከራከርበት ጉዳይ አይደለም። ይህ ገይብ ነው፣ አምኖ መቀበል ነው። መጠየቅ አለ። በዲን ውስጥ ያልገባህን መጠየቅ አለ። ያልተረዳውን አስረዱኝ ብለህ መጠየቅ በመረጃ፣ እሱም መረጃ ከቁርአን ከሐዲስ መረጃ እየቀረበልህ መጠየቅ ይቻላል። ከዛ ውጭ ግን ፍልስፍና የለም፣ መላምት የለም፣ ግምት የለም፣ መሰለኝ ደሳለኝ የሚባል ነገር እስላም ውስጥ የለም። ገይብ ስለሆነ ማለት በገይብ ላይ መሰለኝ አይባልምና።
ከገይብ አስተምህሮቶቹ ውስጥ አንዱ እስትዋኡላሂ ዐላ ዐርሺ፣ አላህ ከዐርሽ በላይ መሆኑ ነው። ይህን ማንም ሰው ነው ወይም አይደለም ማለት አይችልም። እንደ መነሻ ሐሳብ አላህ ከዐርሽ በላይ ነው ወይስ አይደለም ብሎ ማንም መናገር መብት የለውም። ነውም ብሎ የማለት መብት የለውም፣ አይደለም ብሎ የማለት መብት የለውም ለሰው ልጅ። ለምን? ገይብ ነውና ሲጀመር። ስለዚህ ምንድነው የሚጠበቀው ከሰው ልጅ? አላህ በቁርአኑ በአላህ እስካመነ ድረስ፣ አላህን እስከተቀበለ፣ አምኖ እስከተቀበለ ድረስ አላህ የተናገረውን መቀበል ብቻ ነው። ሌላ አማራጭ የለም። ይህ ይቅርና ይህ አላህ ምናምነው አላህ ኻሊቅ ሰማዋት ወልአርድ የሆነው አላህ የተናገረውን ነገር እሺ ብሎ መቀበል ይቅርና ሐታ የሰው ልጅ እንኳን የተናገረውን ነገር መከራከር ማትችለውን ነገር ከመቀበል ውጭ ሌላ አማራጭ የለም። አንድ ሰው ስለ ግሉ ሲጠየቅ፣ የሆነ መስሪያ ቤት ሰው ሲቀጠር interview ይደረግለታል። ምንድነው civics እንደው ይሄ السيرة الذاتية የግል ህይወት ታሪኩንም ይጠየቃል። ያቀረበውን ነገር ከመቀበል ውጭ ሌላ አማራጭ አለ እንዴ? የተነገረው መቀበል ነው። እድሜ ስንት ነው ሲባል 40 ነው ካለ አይ 50 ነህ ብሎ መከራከር ይቻላል? አይቻልም። አይ 30 ነህ ብሎ መከራከር ይቻላል? አይቻልም። በክርክር የሚመጣ አይደለም። ገይብ ስለሆነ ለአንተ ገይብ ነው፣ እሱ ያውቀዋል። ይዋሽህም እውነቱም ይናገር እሱ የተናገረውን ከመቀበል ውጭ ሌላ አማራጭ የለም። ለምን? ካንተ ገይብ ስለሆነ፣ አንተ ማታውቀው ነገር ስለሆነ። የሰው ልጅ እንኳን አይደለም አላህ ይቅርና ማለት ነው። የሰው ልጅ እንኳን አንዳንድ የሚነግረን ነገር አምነን የምንቀበለው ብዙ ነገር አለ። አምነን መስረጃ ማናገኝለት የእሱን ንግግር ከመቀበል ውጭ የሆነን ነገር አምነን የምንቀበለው ብዙ አለ። ፈማ ባሉከ ቢረቢል ዓለሚን፣ የዓለማቱ ጌታ አላህ የተናገረውንማ ሚን ባቢላ ባይበልጥ ነው አሚን ብለህ መቀበል አለብን። በቃ ሳንከራከር ሳንጨቃጨቅ እሺ እንዳልከው ብለህ መቀበል አለብን። እንዲህ ከምንቀበላቸው የእምነት ዘርፎች ውስጥ አንዱ አላህ ከዓርሽ በላይ ነኝ ብሎ ያለውን አስተምህሮት መቀበል ነው። ለዚህ ማስረጃው ወቀውሊሂ ተዓላ በዚህ ርዕስ ስር የሚከተለው የአላህ ቃል ይገኛል። አርረሕማኑ ዐለል ዐርሽ እስተዋ ይላል አላህ። አርረሕማን ከአላህ 99 ለኛ ከነገረን 99 ስሞቹ ውስጥ አንዱ አርረሕማን የሚለው ነው የአላህ ስም። አላህ አለ፣ አርረሕማን አርረሒም አንዱ ስሙ ነው። እና ምን ይላል አላህ? አርረሕማኑ ይህ አርረሕማን አላህ ዐለል ዐርሺ ከዐርሽ በላይ፣ ዐላ በላይ፣ ዐላ የምትለዋ ቃል በአረብኛ የምታገለግለው በላይ ለማለት ነው። ዐለል ዐርሺ እስተዋ ከዐርሽ በላይ ሆነ አላህ ሱብሓነሁ ወተዓላ። እስተዋ ማለት አይ ኢርተፈዕ ከፍ አለ፣ ከዐርሽ በላይ ሆነ የሚል ማዕና ነው ያለው። ፊ ሰብዐቲ መዋዲዕ ይህኛው አላህ ከዐርሽ በላይ ነው የሚለው አስተምሮት በቁርአንና በሐዲስ በግልጽ ቋንቋ ብዙ ቦታ መጥቷል። አሁን እዚህ ላይ እንደምናየው በግልጽ ቃል ማለት ነው። ዐርሽ የሚለው ቃል ስም ተጠቅሞ በጥቅሉ ደግሞ ከፍጥረታት ሁሉ በላይ መሆኑን ያስተማረባቸው አስተምሮቶቹ በጣም ብዙ ናቸው። በቁርአንም በሐዲስም በጥቅሉ ከፈጠረው ፍጡር ሁሉ በላይ መሆኑን አንዱ ሁሌ ሰላት ስንሰግድ ሱብሓነ ረቢየል አዕላ እያልን ነው። ጌታዬ ጥራት ይገባው አዕላ ከፍ ያለው አዕላ ከፍ ያለው ጌታችን ጥራት ይገባው እያልን ነው። ከፍታው የባህሪ ከፍታ፣ የስም ከፍታ፣ የጌትነት ከፍታ ብቻ አይደለም፣ የዛትም ከፍታ ነው፣ የአካልም ከፍታ ነው። ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም በሰሒህ ሐዲሳቸው የተዓቀቡነ ፊኩም መላኢከቱን ቢለይል ወመላኢከቱን ቢነሃር አሉ። የቀንና የማታ መላኢካዎች በእናንተ ይፈራረቃሉ። የጅተሚዑነ ፊ ሰላት ሱብሒ ወሰላት አልዓስር፣ ዓስርና ሱብሒ ላይ ይገጣጠማሉ። ثم يعرج الذين باتوا معكم ከእናንተ ጋር አብሮ ያደሩት መላኢካዎች يعرج ይወጣሉ አሉ። ወዴት? ወደ አላህ ይወጣሉ። መውጣት ማለት ወደ ላይ ነው።
ወደ አላህ ይወጣሉ፣ አላህ ይጠይቃቸዋል። ባሪያዎችን በምን ሁኔታ አገኛችኋቸው ስትሄዱ፣ በምን ሁኔታ ትታችኋቸው መጣችሁ ስትመጡ እያለ ይጠይቃቸዋል። ወደ አላህ ከወጡ ነው። አላህም በቁርአን ብዙ ተናግሯል። ኢለይሂ የስዓዱ አልከሊሙ ጠይቡ ወልዐመሉ ሷሊሕ፣ ወደ አላህ ይወጣል፣ የስዓድ ወደ አላህ ይወጣል መልካም ስራ መልካም ንግግር ይላል አላህ። በጣም ብዙ ነው። ስለ መላኢካዎች ሲናገር ይላል የኻፉነ ረበሁም ሚን ፈውቅሂም፣ ከበላያቸው ያለውን አላህን ረበል ዓለሚን ይፈራሉ መላኢካዎች እያለ በጣም ብዙ ነው፣ ተቆጥሮ አያልቅም። በሐዲስ በቁርአን ከሰሓቦች ንግግር ሰፊ ነው። ስለዚህ አላህ በዛቱ በአካሉ ከፈጠረው ፍጥረት ሁሉ በላይ ነው፣ ወደ ላይ ነው። ይህ ደግሞ በላይ የሚለው ነገር ከዓርሽም በላይ መሆኑን በግልጽ ቋንቋ ደግሞ አላህ አስቀምጧል። አንደኛው ይሄ ቁርአን አንቀጽ ነው። ፊ ሰብዓቲ መዋዲዓ በሰባት ቦታዎች ቁርአን ውስጥ ተነግሯል። አንደኛው ፊ ሱረት አልአዕራፍ፣ ሱረቱል አዕራፍ ላይ እንዲህ በማለት ቀውሊ ኢነ ረበኩም ላህ፣ የእናንተ ረብ ተንከባካቢያችሁ፣ ቀላቢያችሁ፣ አስተዳዳሪያችሁ አላህ ነው። አላህ ማለት ደግሞ አለዚ ያ ነው ኸለቀ ሰማዋቲ ሰባት ሰማያትን የፈጠረ ወልአርض ሰባት ምድርንም የፈጠረ ነው አላህ። ፊ ሲተቲ አያሚን በስድስት ቀናት ነው አላህ የፈጠረው። ثم ከዚያ በኋላ ሰባት ሰማያትና ሰባት ምድርን ከፈጠረ በኋላ እስተዋ ዐለል ዐርሺ፣ ይህ አላህ ከዓርሽ በላይ ሆነ ይላል አላህ። ከዓርሽ በላይ ከፍ አለ። ጀይድ። አሁን ይህ ቁርአን አንቀጽ በስድስት ቀን አላህ ሰባት ሰማያትና ሰባት ምድርን ፈጠረ። አላህ መፍጠር ቢፈልግ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ ከሰከንድ ባነሰ ቅጽበት አላህ ይህን ሁሉ ዓለም መፍጠር ይችላል። ቻይ ነው አላህ። ተደሩጅን ለማስተማር ነው። ነገራቶች እኛ የሰው ልጆች ቶሎ እንዲገባን አላደረግም። ሲፈጥረን አላህ እኛን ነገራቶች ቀስ ብሎ እንዲገቡን ቀስ ብሎ እንድንረዳ አድርጎ ነው የፈጠረን አላህ። ከአፈጣጠራችን ጋር በሚመች መልኩ አድርጎ ነው የፈጠረው እንጂ በሰከንድ ከሰከንድ ባነሰ ጊዜ ይህን ሁሉ ፈጠርኩ ቢል ግራ ግብት ሊል ይችላል። ግን በእነዚህ ጊዜ ተፈጠረ፣ እንደዚህ ሆነ፣ እኛ የቁርአን አወራረድም ሁሉም ነገር በተደሩጅ ከሰው ልጅ ጭንቅላት አእምሮ የማሰብ ችሎታ፣ የማወቅ ችሎታ፣ የመማር ችሎታ ጋር ተመጣጣኝ በሆነ መልኩ ለማድረግ ብሎ እንጂ በሰከንድ ከሰከንድ ባነሰ መፍጠር ይችላል አላህ Subhanahu Wa Ta'ala። ثم ከዚያ በኋላ አለ። አሁን አንዳንድ ሰዎች ማወናበድ ለማወናበድ አስለን ማለት ነው ገይብ በሆነ ነገር ገይብ የሆነ አስተምሮትን መቀበል እንጂ ያን ነገር መመርመር አይቻልም። ለምን አንችለውም? የተነገረን መቀበል ብቻ ነው። ለምሳሌ እኔ ስሜ መሐመድ ከሆነ ለምን ኢብራሂም አልሆንክም፣ ለምን አህመድ አልሆንክም ብሎ መከራከር ይቻላል? ማንም ይለኝ የለም። መቀበል ብቻ ነው። አላህ የተናገረው ነገር መቀበል ብቻ ነው። ግን ሸር ፈላጊ ሰው፣ ፍትና ለመቀስቀስ የሚፈልግ ሰው፣ ተሽኪክ ለማድረግ በአላህ አስተምሮት ላይ ሸክ ውስጥ መክተት የፈለገ ሰው ተገቢ ያልሆኑ ጥያቄዎችን ያነሳል። ጥያቄዎች ከተነሱ ደግሞ መልስ ካላገኙ ብዥታውን ይቀራሉ። እና እዚህ ጋር አላህ ሰባት ሰማያትና ሰባት ምድርን ከፈጠረ በኋላ ነው ከዓርሽ በላይ የሆነው የሚለውን ነገር አላህ እንደተናገረው የምትቀበሉት ከሆነ ትርጉሙን ሳትቀይሩ ማለት ነው። እነሱ ትርጉሙ እንዲቀየር ነው የሚፈልጉት፣ ሐሳቡ እንዲለወጥ ነው የሚፈልጉት። ይሄን እንደወረደ የምትቀበሉት ከሆነ ሰባት ምድርና ሰባት ሰማይን ከመፍጠሩ በፊት የት ነበር ብሎ ጠይቃሉ። መልሱ ምንድነው? አላሁ አዕለም፣ አልተነገረንም፣ በነበረበት ነበር። ኸላስ እኛ ምን አገባን? በፈለገበት መኖር ይችላል አላህ። አይ አይችልም ካላችሁ እንዴ አላህ ልታዙት ነው? ለምን እዚህ ሆንክ? ለምን እዚህ አትሆንም? እዚህ ሁን፣ እዛ አትሁን። አላህን ማዘዝ ፈልጋችሁ ነው? አላህ የነገረንን በነገረን መልኩ ነው መቀበል አለብን እንጂ ያልነገረንን ነገር እኛ በሚመቸን መልኩ ነው ብሎ መናገር ይሄ አደበቢስነት ነው፣ ጃሂልነት ነው፣ መሀይምነት ነው። አርሽ ሰባት ሰማያትና ሰባት ምድርን ከመፍጠሩ በፊት የት እንደነበረ ካላወቅን ሰባት ሰማይና ምድራትን ከፈጠረ በኋላ ከአርሽ በላይ ነኝ ያለውንም አንቀበልም። ያን ካልነገረን ይህም አንቀበልም። ድሮ በነበረበት ነው አሁንም ያለው። ሰባት ሰማይና ሰባት ምድርን ከመፍጠሩ በፊት በነበረበት ነው አሁንም ያለው። ለምንድን ነው እንደምትሉት? አይ ከዛ በፊት የት እንደነበረ ስላልነገረን ከዛም በኋላ የነገረን አንቀበልም። ድሮም በነበረበት ነው እንበል። ይሄ አላህን ማዘዝ ማለት እኮ ነው። በአላህ ላይ ድንበር ማለፍ፣ አላህን እኛ እንምራህ፣ በእኛ በፍጡር ጭንቃ አእምሮ መመራት አለብን ብሎ አላህን ማስገደድ ነው። ይህ አግባብ አይደለም። አንድ የተነገረ ሰነድ ምን አለ? ሰባት ሰማይ ሰባት ምድር ከመፈጠሩ በፊት ውሃ ተፈጥሯል። ወካነ ዓርሹ ዐለል ማ፣ ያለ ዓርሽ ውሃ ላይ ነበረ፣ ውሃ ላይ ነበረ ይላል። ሰባት ምድርና ሰባት ሰማይ ከፈጠረ በኋላ ከዛ በላይ መሆኑን ነግሮናል። ከዛ በፊት በፈለገበት መሆን ይችላል። ናም። ወቃለ ፊ ሱረቲ ዩኑስ ዓለይሂ ሰላም፣ በነቢዩላህ ዩኑስ ዓለይሂ ሰላም ስም በተጠራው ሱራ ውስጥም አላህ እንዲህ ይላል፣ إن ربكم الله የእናንተ ጌታችሁ ተንከባካቢያችሁ ፈጣሪያችሁ አላህ ስብሓነሁ ወተዓላ ነው። አለዚ አላህ ማለት ያ ነው። ኸለቀ ሰማዋት ወልአርድ ሰባት ሰማያትን እንዲሁም ሰባት ምድርን የፈጠረ፣ ፊ ሲተቲ አያም በስድስት ቀን፣ ثم استوى على العرش ከዛ ከዓርሽ በላይ የሆነ ከፍ ያለ ነው ይላል። وقال في سورة الرعد በሱረቱ الرعድም አላህ እንዲህ ይላል፣ الله الذي አላህ ማለት ያ ነው፣ رفع السماوات بغير عمد ترونها ሰባት ሰማያትን ያለምንም የምታዩት ምሰሶ በሌለበት መልኩ ከፍ ያደረገ ነው አላህ። ثم استوى على العرش ሰማይን እንደዚህ አላህ ከፍ ካደረገው በኋላ ከዓርሽ በላይ ሆነ ይላል አላህ። አሁን ሰባት ሰማያትን አላህ ምንድን አደረገው? ረፈዓ ከፍ አደረገው ነው። ይህ ምን ያሳያል? ሰባት ሰማያት መጀመሪያ ዝቅ ያለ ነበር ማለት ነው። ምድርም ሰማይም አንድ ነገር ነበሩ ነው። ከዛን አላህ ምድርን ወደ ታች ሰማይን ወደ ላይ ከፍ አደረገና ይኸው ባዱ መሃል ላይ ባለው ደግሞ እሱ የኸለቀው ፍጥረታት እንዲኖሩ አላህ አድርጓል። ከዛ በኋላ አላህ ራሱ ከዓርሽ በላይ ሆነ ይላል። ወቃለ ፊ ሱረት ጣሃ በሱረት ጣሃ ውስጥ ደግሞ አላህ እንዲህ ይላል፣ አርረሕማኑ አርረሕማን አላህ ዐለል ዓርሽ እስተዋ ከዓርሽ በላይ ከፍ ያለ ነው የሆነ ነው። ወቃለ ፊ ሱረት አልፉርቃን በሱረት አልፉርቃንም እንዲህ ይላል፣ ثم استوى على العرش ከዚያን አላህ ከዓርሽ በላይ ሆነ። አርረሕማን ይህ አርረሕማን ከዓርሽ በላይ ሆነ ይላል። ወቃለ ፊ ሱረት አሊፍ ላም ሚም አሰጅዳ በሱረቱ ሰጅዳም ደግሞ እንዲህ ይላል፣ አላሁ ለዚ አላህ ማለት ያ ነው፣ ኸለቀ ሰማዋት ወልአርድ ሰባት ሰማያትና ሰባት ምድራትን የፈጠረ፣ ወማ በይነሁማ በሰማያትና በምድር መሃል ያለውን የፈጠረ፣ ፊ ሲተቲ አያም በስድስት ቀን፣ ثم ከዚያ በኋላ استوى على العرش ከዓርሽ በላይ ከፍ ያለ ሆነ ይላል አላህ። وقال في سورة الحديد በሱረቱ الحديد ደግሞ እንዲህ ይላል፣ هو الذي አላህ ማለት እሱ ነው፣ خلق السماوات والأرض ሰባት ሰማያትና ሰባት ምድራትን የፈጠረ ነው። في ستة أيام በስድስት ቀን፣ ثم استوى على العرش ከዛ በላይ ከዓርሽ በላይ ከፍ ያለ የሆነ ነው አላህ ይላል አላህ ስብሓነሁ ወተዓላ። الشرح ወደ ሸርሑ ስንመጣ أي قد ورد إثبات استواء الله አላህ ከዓርሽ በላይ ከፍ ያለ ለመሆኑ የሚገልጹ የቁርአን ማስረጃዎች መጥተዋል። في سبع آيات من كتاب الله በአላህ ክታብ ውስጥ ሰባት የቁርአን አንቀጾች ይህን ገልጸዋል በተመሳሳይ ቃል። كلها ሁሉም قد ورد فيها إثبات الاستواء بلفظ واحد በአንድ ቃል ነው ሁሉም አላህ ከዓርሽ በላይ መሆኑን የገለጹት። ያም ቃል هو استوى على العرش استوى على العرش ነው። فهو ይህ ቃል ነሱን ወይም ይህ ሐሳብ ነሱን ግልጽ ማስረጃ ነው። ፊ መዕናሁ በትርጉሙም አልሐቂቂይ እውነተኛ ግልጽ በሆነ ትርጉሙ ነው። ላ የሕተሚሉ ተእዊለ ወደ ሌላ ትርጉም ሊቀየር በማይመች መልኩ ነው። ቢማዕነን አኸር በሌላ ማዕና መቀየር በማይመች መልኩ ግልጽ በሆነ ቃል ነው አላህ ያቀረበው። ናም ወልእስቲዋኡ እስቲዋእ ማለት ሲፈቱ ፊዕልያ የአላህ የተግባር ባህሪው ነው። የአላህ ስብሓነሁ ወተዓላ ባህሪያት በቁርአን የጠቀሳቸው ባህሪያቶቹ እንዲሁም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ስለ አላህን የገለጹበት ባህሪያቶች ብልእስትቅራእ ወተተቡዕ ቁርአንና ሐዲስን በመከታተል በማንበብ ጠቅለል ተደርጎ ተጠንቶ ሲታይ ሁለት መልክ አለው። አንደኛው ሲፈቱን ዛትያ፣ ሁለተኛው ወሲፈቱን ፊዕልያ። የአካላዊው ባህሪ አለ፣ የተግባር ባህሪው አለ። የአካል ባህሪ የምንለው ሁልጊዜም ከሱ የማይለዩ የሆኑ ባህሪያቶቹ፣ ለምሳሌ አላህ የስማዕ ይሰማል። አላህ ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ፣ በባሏ ዙሪያ እየተከራከረች የምታናገርን ሴት ንግግር አላህ ሰማ አለ። የመስማት ባህሪ አለው። ይህ የመስማት ባህሪው ሁልጊዜም ነው የሚሰማው፣ ሁልጊዜም ነው አላህ የሚሰማው። የማየት ባህሪው ሁልጊዜም ነው የሚያየው። የህያውነት ባህሪው ሐይ ነው አላህ፣ ሁልጊዜም ህያው ነው አላህ፣ ሁሌም ሐይ ነው። የማወቅ ባህሪው አላህ ዓሊም ነው። የማወቅ ባህሪው ሁልጊዜም አዋቂ ነው አላህ። መሰል ባህሪያቶች አሉ ከአካላዊነቱ ከአካሉ ጋር የማይነጠሉ። ሌሎች ባህሪያቶቹ ደግሞ የተግባር ባህሪ የሚባሉ ናቸው። የተግባር ባህሪ የሚባሉት ሲፈልግ ብቻ የሚያደርጋቸው ናቸው። ከፍላጎቱ ጋር የተያዙ ናቸው። ከፈለገ የሚተገብራቸው ባህሪያቶቹ ናቸው። ካልፈለገ ደግሞ ማይተገብራቸው ባህሪያቶቹ ናቸው። ለምሳሌ አላህ ምን ይላል? ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አንድን ነገር ከፈለገ አላህ ለዛ ነገር ምን ይለዋል? ሁን ይለዋል፣ ይሆናል። ከፈለገ ነው። ካልፈለገ አይሆንም። አሁንም አይለውም። ከፈለገ ግን ይለዋል። ከፍላጎቱ ጋር የተያዘ ነው። መፍጠር እከሌን አሁን እኛን አላህ ፈልጎ ነው የፈጠረን። ያልተፈጠሩ ሌሎች ሊኖሩ ይችላሉ። ለምን ያልፈጠራቸው? ስላልፈለገ አልፈጠራቸው። ከፈለገ ይፈጥራል፣ ካልፈለገ አይፈጥርም። መናገር አላህ በፈለገበት ሰዓት ይናገራል፣ ካልፈለገ አይናገርም። እንቅስቃሴው ሲፈልግ ይንቀሳቀሳል፣ ካልፈለገ አይንቀሳቀስም። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ሌሊቱ ሊነጋ አንድ ሶስተኛው ሲቀር ሰማዕ ዱንያ የንዚሉ ረቡና በሚል ቃል ጌታችን ይወርዳል ብሎ ተናግሯል። ሲፈልግ ያደርገዋል። ሐጅ አረፍ በሐጅ ወቅት ሐጅ ላይ በአረፋ ምድር አላህ ሰማዕ ዱንያ መጥቶ መላኢካዎችን ያስቀናል። አረፋ ምድር ላይ ያሉትን ባሪያዎቹን እያሳየ ለመላኢካዎቹ የሚል ሐዲስ ተናግረዋል። ይሄ ሲፈልግ የቅያማ ቀን ወጃአ ረቡከ ወልመለኩ ሰፈን ሰፋ፣ ይሄ የተግባር ባህሪው ነው። ከዓርሽ በላይ መሆንም የአላህ የተግባር ባህሪው ነው። የተግባር ባህሪው ነው። አርሽ ከዛ በፊት አርሽ ፍጡር ነው። አርሽ ከመፈጠሩ በፊት አላህ ያለ የለም ይለዋል። አለ ነበር። አላህ አርሽ ፍጡር ነው። ከአርሽ በፊት አላህ ነበረ። የት ነበረ? አላሁ አለም። አልነገረንም። አላሁ አለም። ከነገረን ማስረጃው በቁርአን በሐዲስ ቢገለጽልን የተገለጸው ራሱን እናገራለን። አለማወቃችን ግን አልነበረም ማለትን አያስይዝም። አለማወቃችን ብቻ ነው የሚያስይዘው እንጂ የማናውቀው ነገር አለመኖሩን አያሳይም። የእኛን አለማወቅ ብቻ ነው የሚያሳየው። አርሽን ከፈጠረ በኋላ ደግሞ ከአርሽ በላይ ነኝ ብሎ ነገረን፣ ተቀበልን የነገረንን አማኞች ስለሆን የእሱ ባሪያዎች እሱ የተናገረውን የመቀበል ግዴታ ስላለብን ተቀበል። ይህ ደግሞ ምንድን ነው ያሳየው? የተግባር ባህሪው ነው። ከዓርሽ በላይ መሆን፣ ከዓርሽ በላይ መሆን ከዓርሽ ከመፈጠሩ በፊትም ነበረ። ዓርሽን ከፈጠረ በኋላ ደግሞ ከዓርሽ በላይ ሆነ። የተግባር ባህሪ ነው ማለት ነው። ከዛ በፊት በነበረበት ነበር። አሁን ደግሞ ከዓርሽ በላይ መሆን ፈለገ። ዓርሽን ከፈጠረ በኋላ ደግሞ የፈለገውን ማድረግ የሚችል ጌታ ነው አላህ ሱብሓነሁ ወተዓላ። አላህ ከዓርሽ በላይ የሆነው ወይም ነኝ ብሎ የነገረን ከዓርሽ ፈላጊ ሆኖ አይደለም። አለመሆኑንም እሱ ራሱ ስለነገረን እናንተ ከአላህ ፈላጊ አንቱሙል ፉቀራኡ ኢለላህ፣ ፍጥረታቶች በሙሉ ከአላህ ፈላጊ ናቸው። አላህ ገኒይ ነው። ከፍጥረታት ሁሉ የተብቃቃ ነው አላህ። የፈለገውን ግን ማድረግ ይችላል። አላህ የፈለገውን ማድረግ ይችላል ስለፈለገ ብቻ እንጂ ያ የፈለገው ነገር ለአላህ የግድ አስፈልጎት አይደለም። ከማንም ከምንም ፈላጊ አለመሆኑ ነግሮናልና የፈለገውን ደግሞ ማድረግ ይችል። የፍዓሉ ማ የሻ ማ ዩሪድ፣ አላህ የፈለገውን ማድረግ ይችላል እያለ ነው አላህ። በአላህ ላይ አንገድብበትም። አይን ማድረግ አትችልም፣ እንዲህ ማድረግ አትችልም፣ እንዲህ ማድረግ አትችልም፣ አንተ እንዲህ እንዲህ ብቻ መሆን አለብህ ማለት እኮ አንተ አላህን አንተ ራስህን ቀርጸህ አስቀመጥከው። እኔ ከሳልኩት ስዕል ከቀረጽኩት ቅርጽ ውጭ እንዳትሆን ብሎ አላህን መገደብ ማለት እኮ ነው። ሱብሓነላህ። በደካማው ጭንቅላት በፍጡር አስተሳሰብህ አላህን ትገድበዋለህ? ክልክል ነው፣ ሊሆን አይችልም። እንደዛማ ቢሆን ኖሮ የሰው ልጅ የአላህን ባህሪያት ስሞቹን ለራሱ በሚመቸው መልኩ የመገደብ ስልጣን ቢኖረው ምን ይሆን ነበር? ብዙ አማልክቶች ይኖሩ ነበር። ብዙ አላህ የሚባል ይኖራል ማለት ነው። ለምን? እያንዳንዱ ሰው የማስታወስ የማስታወል ችሎታው ይለያያልና አንዱ በሆነ መልኩ ቀርጾ ያስቀምጠዋል። ከዚህ ማለፍ የለበትም ይላል። ሌላኛው አይደለም ከዚህ ማለፍ የለበትም ይላል። ሌላው እንደራሱ ቀርጾ ያስቀምጣል። ሌላው እንደራሱ ቀርጾ ያስቀምጣል። ስለዚህ ብዙ ሊኖር ነው ማለት ነው። ይሄ ደግሞ አይሆንም። ለው ካነ ፊሂማ አሊሀቱን ኢለላሁ ለፈሰደት አላህ ነግሮናል። ከዚህ ቀደም በዚህ ክታብም ተምረናል። በዚህ ዓለም ላይ ከአላህ ውጭ ሌላ አምላክ ቢኖር ኖሮ ይህች ዓለም ትጠፋ ነበር አለ። አንድ አላህ ነው ያለው። ታዲያ ይህን አላህን በስሞቹም ይሁን በባህሪያቶቹ መግለጽና መቀበል ያለብን እሱ እንዳስተማረን እሱ እንደነገረን እንጂ እኛ እንደመሰለንና እኛ እንደፈለግነው ሊሆን አይችልም። ከፍተኛ ጥንቃቄ ያስፈልጋል። እስላም በሙሉ ገይብ ነው። በጣም ከገይብ ነው። ጥብቅ ገይብ ደግሞ አላህና ባህሪያቶቹ ስሞቹ ናቸው። ገይብን አሚን ብሎ ከመቀበል ውጭ አንድም መጨመር መቀነስን በፍጹም አይቻልም። መርሐባ ምን ይላል ቀጥሎ? ወልእስቲዋኡ ሲፈቱ ፊዕልያ፣ ያው እስቲዋ የአላህ የተግባር ባህሪ ነው። ቅድም እንዳየ ነው። ሳቢተቱ ሊላሂ ሱብሓነሁ፣ ለአላህ ስብሓነሁ ወተዓላ የጸናለት ነው። ታዲያ ይህ ከዓርሽ በላይ መሆኑ ዓላ ማ የሊቁ ቢጀላሊሂ፣ ለአላህ በሚገባው መልኩ ነው ከዓርሽ በላይ የሆነው፣ እሱ በሚፈልገው መልኩ፣ እሱ በፈለገው መልክ እንጂ አሁንም ከዓርሽ በላይ ነው ስንል አሁንም ቅድም እንዳልኳችሁ ሰዎች ሰው ላይ ሹብሃ ለመፍጠር፣ ሰው ላይ ጥርጣሬ ለመፍጠር፣ ሰው የአላህን ቃል እኮ ለንጹህ አእምሮ ዝም ብለህ ብትነግረው በቃ ይቀበላል። ጭቅጭቅ የለበትም፣ ይቀበላል። ተራው ሰው ማለት ነው። ዝም ብለህ አላህ ይሰማሃል ሲባል በቃ መቀበል ብቻ ነው እንጂ ምርምር ውስጥ አይገባም። አላህ ይሰማሃል በምኑ ይሰማኝ ይላል እንዴ? ሰው አይልም። በጆሮ ነው፣ ታምቡር አለው ማለት ነው። ምን አይነት ነው እንደዚህ ነው ይላል እንዴ? አይልም። አላህ ይሰማሃል የምትናገረው ነገር ሲባል ኸላስ መጥፎ ነገር ላለመናገር ይዘጋጃል እንጂ በምኑ የሚሰማኝ፣ እንዴት ነው የሚሰማኝ፣ የድምፁ ከፍታ ዝቅታው፣ ቶኑ በምን የሚል ነገር ውስጥ አይገባም። ግን ሰውን ሸክ ውስጥ ለመክተት ቆርጦ የተነሱ ሰዎች እንደዚያ ብዥታዎችን ሹብሃዎችን ሰው ላይ ለመጣል ጥረት ያደርጋሉ። ዕልም ያለው ሰው፣ ቀድሞ እውቀት ያለው ሰው ይቋቋማል።
ይሄ ተሽቢህ ነው። ስለዚህ አላህ አልነገረንም፣ ገይብ ነው። አላህ የነገረንን በነገረን መጠን ብቻ ነው የምንቀበለው። አንጨምርም፣ አንቀንስም። ለምን? ገይብ ስለሆነ አላሁ አዕለም። ስለዚህ አላህ ከዓርሽ በላይ ነው የሚለውን ስትቀበል፣ አላህ የተናገረው ራሱን ስትቀበል፣ አሁንም ሊያጠራጥሩህ ብለው ከዓርሽ በላይ ስትል ቆሞ ነው፣ ቁጭ ብሎ ነው፣ ተጋድሞ ነው፣ ምን ብሎ ነው የሚለው ውስጥ ይከቱሃል። ለዚህ መልሱ ምንድነው? አላሁ አዕለም ቢከይፍየቲ። ኢማሙ ማሊክ ጋር ሰዎች ለማጠራጠር መጡ። አንድ ሰው መጣና እንዴት ነው አላህ ከዓርሽ በላይ የሆነው አላቸው። እንዴት የምትል ቃል ልብ በሉ። እንዴት በሁሉም በአላህ ባህሪያት ላይ ከይፍ እንዴት እንዴት የምትለው ቃል አላህ እንደሚያውቀው ነው መልሷ። አላሁ አዕለም። እንዴት የምትለው አልተነገረችንም። ብትነገረንም አኖሮ እንደተነገረችን እንናገራለንም እንቀበልም ነበር። እንዴት የሚለው አናቅም። ልብ በሉ። እንዴት የሚል ጥያቄ መልሱ በእውቀት ላይ የተመሰረተ እንጂ በግምት ላይ የተመሰረተ መልስ ሊሆን አይችልም። የእንዴት መልስ ለምሳሌ መኪናው መጣ ሲባል እንዴት ቢባል ምንድን ነው የምትለው? እየተነዳዋ በሹፌር በጎማው እየተነዳዋ ነው የመጣው አይደል የምትለው? ለምን? ስለምታውቅ ነው። እሺ እንቅልፌ መጣ ሲባል እንዴት ትመልሳለህ? ትመልሳለህ? እንዴት እንቅልፌ መጣ ይመልሳለህ? ዝም። ለምን? እንቅልፍ እንዴት እንደሚመጣ አናውቅም። ሲመጣና ሲይዘን ነው የምናውቀው። በቃ መውደቃችን ነው የምናውቀው እንጂ እንዴት መጣ እንቅልፉ አናውቅም፣ አናውቅም። እንቅልፍ እንዴት እንደመጣ እንዴት የሚለውን መልስ መመለስ አለመቻላችን የእንቅልፍን መኖር እንድንክድ ያደርገናል። የለም እንቅልፍ ማለት ይቻላል? አንቀበልም እንቅልፍ ማለት ይቻላል? አይቻልም። አመጣጡና እንዴት የሚለው ከይፍያውን ካላወቅን ራሱም የለም ማለት አይቻልም። አላህ ከዓርሽ በላይ እንዴት እንደሆነ ማወቅ አለመቻል ከዓርሽ በላይ ነኝ ብሎ የተናገረውን እንዳንቀበል ሊያደርገን ፍጹም አይገባም ከሃዲ ካልሆንክ በስተቀር። ስለዚህ ምንድነው ለእንደዚህ አይነት ብዥታ ሸክ ለመጣል ለሚያመጡት መልሰው ይሄ ነው። እንደ ሎጂክም አይደለም የኻሊቅን የፈጣሪ የአላህን ባህሪያት እንዴት የሚለው ነገር ማወቅ ይቅርና የፍጡርን ባህሪ እንኳን ማወቅ አንችልም። እንቅልፍ መክሉቅ ነው፣ ፍጡር ነው። እንዴት ግን እንደመጣ አናቅም። እንቅልፍ ብቻ መሰል ነገሮች ብዙ አሉ። መሰል ነገሮች ብዙ አሉ። ያለ አላህ በስተቀር ከይፍያቸው እኛም እንኳን ማናውቅ ፍጡር ሆነው ፈከይፈ ቢላህ ዐዘ ወጀል የአላህንማ ባህሪያት እንዴት እንደሆነ ፍጹም ልናውቅ አንችልም። ደግሞ እኮ ቢነግረን እንደነገረን እንቀበላለን፣ እንወስዳለን። እንደነገረን ማመን ግድ ስላለብን ያልነገረን ነገር መናገርም አንችልም። ናም እና ኢማሙ ማሊክ መጣና ጠየቃቸው፣ እንዴት ነው አላህ ከአርሽ በላይ ሆነው? ምን ብሎ መለሱለት? አልእስቲዋኡ ማዕሉሙን፣ አላህ ከዓርሽ በላይ ለመሆኑ እርግጥ ነው፣ የታወቀ ነው። ወልከይፉ መጅሁሉን፣ እንዴት እንደሆነ እኛ አናውቅም። ከይፍያው አልተነገረንም፣ እኛ አናውቅም። ቢነገረን ነገር እናውቀው ነበረ፣ ግን አናውቅም። ወሱአሉ ዐንሁ ቢድዓቱን፣ ስለ ከይፍያ መጠየቅ ቢድዓ ነው። ለማወናበድ ግራ ለማጋባት ብለህ የምትጠይቀው እንጂ ከጀርባው የሚገኝ ነገር የለም። አላሁ አለም ነው መልሱ። ኸላስ እንዴት ነው ከአርሽ በላይ ነው እሱ እንደሚገባው። ስለዚህ አላ ማ የሊቁ ቢጀላሊሂ አላህ ከልቅናው ከልዕልናው ከሀያልነቱ ጋር በሚገባውና በሚሆነው መልኩ ነው አላህ ከአርሽ በላይ የሆነው ነው። ከሳኢሪ ሲፋቲሂ ልክ እንደ ሌሎቹ ባህሪያቶቹ ሁሉም የአላህ ባህሪያት እንደዚሁ ናቸው፣ እንደዚሁ ናቸው። ለዚህ ማስረጃችን ልብ በሉ። አሁንም ለዚህ ግልጽ ማስረጃም አለው። ከዓርሽ በላይ ሲሆን አላህ እንዴት የሚለውን ነገር እኛ ማወቅ እንደማንችል ከየትኛውም ፍጡር ጋር ሊመሳሰል የማይችል መሆኑን በመቀመጥ በመቆም በምንም ነገር ሊገለጽ የማይችል ለመሆኑ አላህ በቁርአን ነግሮናል። ለይሰ ከሚስሊሂ ሸይኡን ወሁወ አሰሚዑ አልበሲር። አላህን የሚመስል ምንም ማንም ነገር የለም፣ ማንም ምንም የለም። አላህ ሰሚና ተመልካች ነው አለ። እኔን የሚመስል ማንም የለም አለ። ሰሚና ተመልካች ካለ ምን ማለት ነው? ይሰማል፣ ይመለከታል።
በመስማቱና በመመልከቱ ግን መስማቱና መመልከቱ ከማንም ከምንም ጋር አይመሳሰልም። አላህ ይሰማል እንደ ራሱ፣ አላህ ይመለከታል እንደ ራሱ። ለምን አልመስልም ብሏል። ካልመሰለ እንደማን ነው ታዲያ? ከይፍያው እንደ ራሱ እሱ እንደሚገባው ነው። እንደ ፍጡር አይደለም፣ እንደ ሰው አይደለም፣ እንደ መክሉቅ አይደለም። ለምን ለይሰ ከሚስሊ ብሏላ። እኔ አላህን የሚመስል የለም አለ። ይሰማል ካለ እንዴት ነው የሚሰማው? እንደ ራሱ። ስለዚህ ሁሉም የአላህ ባህሪያቶች እንደ ራሱ ናቸው ነው ማስረጃው። ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል በሲር ነው። አላህ ከዓርሽ በላይ ነው። ከዓርሽ በላይ መሆኑ እንደ ራሱ ነው እንጂ እንደ ማንኛውም ፍጡር እንደ የትኛውም ፍጡር አይደለም ነው። ወለው ፊ ሉገት ልዓረቢ እስተዋ የሚለው ቃል ከዓረብኛ ቋንቋ አንጻር አለው አርበዓቱ መዓኒን አራት ትርጉሞች አሉት። ህየ እሷም ዓላ ዓላ ከፍ አለ ማለት እስተዋ ማለት፣ ወርተፈዐ እሱ ያው ከፍ አለ ነው። ወሰዒደ ወጣ ከፍ አለ ነው። ወስተቀረ ጸና ነው። ወሃዚህ ልመዓኒ እነዚህ ትርጉሞች አልአርባ አራቱም ተዱሩ ዐለይሃ ተፋሲሩ ሰለፊ የቀደምት ዑለማዎች እስከ 300 ክፍለ ዘመን ውስጥ የነበሩ የሰለፎች የቁርአን ተፍሲሮች እነዚህን ማዕና ሊልእስቲዋ እስቲዋ የሚለው ማዕና ትርጉም በመጥቀስ እነዚህ ያጠነጥናሉ ነው። ፊ ሃዚህ ልአያት ልከሪማ በእነዚህ የተከበሩ ቁርአን አንቀጾች ውስጥ ከሰሓቦች ጀምሮ እስከ 300ኛው ክፍለ ዘመን የነበሩት ሰለፎች ቁርአንን ሲፈስሩ የሚፈስሩባቸው የሆኑ የአረብኛ እንደ ቋንቋ ቃላቶች ናቸው ነው። ፈቀውሉ ፊ ልአየት ልኡላ ወሳኒያ በመጀመሪያይቱ አንቀጽና በሁለተኛይቱ አንቀጽ እንደ ርዕሳችን ላይ እንደቀረበው አላህ ያለው እነ ረበኩም ላህ የሚለው አይ ሁወ ኻሊቁኩም፣ ረቡኩም ማለት ኻሊቁኩም ፈጣሪያችሁ ማለት ነው። ወሙረቢኩም ሙረቢ ሙረቢ ማለት ተንከባካቢ ማለት ነው። ሙረቢ ተንከባካቢያችሁ ነው። ቢኒዓሚሂ በጸጋዎቹ እናንተ የሚንከባከባችሁ ነው። ወለዚ የጅቡ ዐለይኩም ያ በእናንተ ላይ ግድ የሚሆን ነው አላህ አን ተዕቡዱሁ ወሕደሁ ብቻውን ልታመልኩት በእናንተ ላይ ግዴታ የሆነባችሁ ጌታ ነው አላህ ማለት። አለዚ ኸለቀ ሰማዋት ወልአርድ አይ ማለትም ሁወ ኻሊቁ ልዓለም ዓለምን የፈጠረው አላህ ነው። ዓለም ማለት ምን ማለት ነው? ዓለም ማለት ልብ በሉ፣ እስላማዊ ትርጉሙ ዓለም ለሚለው ቃል እስላማዊ ትርጉሙ እኛ ማናውቀው ዓለም ይኖራል። አላህ የሚያውቀው አላህ የፈጠረው እኛ ማናውቀው ዓለም አለ። ለምሳሌ በሰሃቦች ዘመን ሰሃቦች የማያውቁት የሆነ አሁን እኛ ግን የምናውቀው ዓለም አለ። ይህ ሰባቱ አህጉራት የሚባለው ጨረቃ፣ ፀሐይ፣ ሌሎችም ከዋክብቶች፣ ፕላኔቶች ወዘተ ባህር ውስጥ ያለው ጉዳጉድ፣ ባህር ውስጥ ያለ ጉዳጉድ አሁን በአጉሊ መነጽር የሚታዩ የተለያዩ ነፍሳት እነዚህ በድሮ ዘመን ማይታወቁ የነበሩ ናቸው። አሁን የታወቁ አሁን አሉ ብለን የምንቀበላቸው ዓለሞች ናቸው። ሌላ ማይታወቅ ዓለም ይኖራል። ስለዚህ ዓለም ለሚለው ቃል ጥሩ ትርጉሙ ከአላህ ውጭ ያለ በሙሉ ዓለም ይባላል ነው። ስለዚህ ያን ሁሉ የኸለቀ ነው አላህ። ሰማዋቲ ወአርዲ ሰማያትን ምድራትን ወማ በይነ ዛሊከ በሰማይም በምድርም መሃል ያለው ሁሉ የፈጠረው ይላል። ኢንሻአላህ ከአዛን በኋላ ናም ፊ ሲተቲ አያሚን ሂያ በስድስት ቀን አለ። ስድስቱ ቀን ማን ነው? አልአሐድ እሁድ ነው። እሁድ የመጀመሪያ ቀን ነው። በዚህ አጋጣሚ ሰኞ የመጀመሪያ ቀን አይደለም። የሳምንት መጀመሪያው ቀን እሁድ ነው። አሐድ አንድ ብሎ የጀመረ አንድ ብሎ የጀመረ ይሄ ነው። በዚህ አጋጣሚ አሁንም እሁድና ቅዳሜን ስራ መዝጋት እንደ እስላም አስተምሮ አግባብ አይደለም። በጥቅሉ በእስላም አስተምሮ የትኛውንም ቀን ስራ አይሰራ የሚባል ቀን የለም። ሳምንቱን በሙሉ የስራ ቀን፣ ሳምንቱን በሙሉ የስራ ቀን ነው።
አንድም ቀን እንደ መስሪያ ቤትም ይሁን እንደ ግልም ይሁን ሳምንቱ ሙሉ እንዲሰራ ነው እስላም የሚያስተምረው። ጁምዓ ቀን ብቻ ሁለተኛው አዛን ከወጣ በኋላ ሰላት ተሰግዶ እስኪያበቃ ድረስ ጁምዓ ዋጅብ የሆነበት ሰው ስራ መስራት ክልክል ነው። إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع፣ ግብይትን አቁሙ፣ ኑ ወደ ሰላት ብሏል አላህ። ይህ እንዳለ ሆኖ ደግሞ እሁድን የእረፍት ቀን ስራ የለም ብሎ አእምሮን አሳምኖ መቀመጥ አግባብ አይደለም፣ አግባብ አይደለም። ቅዳሜም የስራ ቀን መስሪያ ቤት ስለተዘጋብህ፣ ቢሮ ስለተዘጋብህ፣ ድርጅት ግድ ሆኖብህ ነው፣ ግድ ሆኖብኝ ነው ማርፈው ስራ ያቆምኩት ብለህ ለራስህ ንገር እንጂ ደስተኛ ልትሆንበት አይገባም። በደስታ በጥሩ መንፈስ ልትቀበሉ አይገባም። የስራን ማቆም ግድ ስለሆነብኝ ነው ማለት አለብን። ስራ የሚሰራበት አጋጣሚው ካገኘህና አንተ የምትሰራው ስራ ቅዳሜም እሁድም መሰራት የሚችል ከሆነ ግን መስራት አለብን። ከዚህ ጋር ተመሳሳይ ሙስሊሙ ጋር አምጥተው ማክሰኞ አይታረስም፣ ጁምዓ አይታረስም፣ እንዲህ አይዘራም እየተባለ የሚወራባቸው አሉ። ይሄ ከእስላም ውጭ ነው። ከሌላ እምነት ተኮርጆ የመጣ እንጂ በእስላም ሁሉም ቀን ይሰራል። ቀንም ማታ መስራትም ይቻላል። እረፍት ማድረግ ጥሩ ነው እንጂ። እነዚህ ስድስት ቀን የሚባሉት አልአሐድ እሁድ ነው አንድ፣ ወልኢስነይን ሰኞ ሁለተኛው ቀን፣ ወሱለሳ ማክሰኞ ሶስተኛው ቀን፣ ወልአርቢዓ አርቢዓ አራተኛው ቀን፣ ወልኸሚስ ኸሚስ አምስተኛው ቀን፣ ወልጁምዓ ጁምዓ ስድስተኛው ቀን። እነዚህ ናቸው ስድስቱ ቀናቶች። ፈፊ የውም ልጁምዓቲ በጁምዓ ዕለት እጅተመዐ አልኸልቁ ኩሉሁ አላህ የሚፈጥረው ፍጥረታት ሁሉ ተሟልቶ ተፈጥሯል ጁምዓ ቀን። ወፊ ኹሊቅ አደም ዓለይሂ ሰላም አደም የተፈጠረው በጁምዓ ቀን ነው። ثم استوى على العرش ከዛ አላህ ከዓርሽ በላይ ሆነ። أي علا ከፋለ ወርተፈዐ ከፋለ على العرش كما يليق بجلاله ለሱ እንደሚገባው። وهذا محل الشاهد من الآية ከቁርአኑ አንቀጾች ውስጥ መሐል ሻሂድ ይሄ ነው፣ ከዓርሽ በላይ ከፍ ማለቱን። والعرش في اللغة ዓርሽ ማለት የቋንቋ ትርጉሙ هو سرير الملك ዙፋን ማለት ነው፣ የንጉሳን ዙፋን ማለት ነው። والمراد به هنا እዚህ ግን ለማለት የተፈለገው كما يدل عليه مجموع النصوص ብዙ የቁርአን የሐዲስ ማስረጃዎች ተጠቃለው ሲታዩ እንደሚያመላክቱት ትርጉም سرير ذو قوائم ዙፋን ነው እግሮች ያሉት፣ تحمله الملائكة መላኢካዎችም የሚሸከሙት ነው። وهو كالقبة على العالم ለዓለሙ ሁሉ እንደ ቁባ ወይም እንደ ጣራ ነው ለሙሉ ዓለም። وهو سقف المخلوقات አላህ ለፈጠረው ፍጥረት ሁሉ እንደ ጣራ የሚታይ ነው ይለናል። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።